ወላጁ እስኪ ተናገሩ። ማነው የሰጣችሁ? እልል ብላችሁ እስኪ አመስግኑ። የሰጣችሁ ነው። ለጊዜው ግን ኤልሳቤጥና ዘካርያስ ልጅ አልወለዱም። ካገቡ ጊዜ ጀምሮ እስከ እርጅናቸው ዘመን ድረስ ልጅ የላቸውም። ይህ ከባድ ፈተና ነው አይደለም? እግዚአብሔር በሉ እስኪ ቢዘገይም የሚቀድመው የለም። የሚደንቀው ግን ከእነዚህ ደጋግ ክርስቲያኖች የምንማረው እግዚአብሔር ልጅ አልሰጠንም ብለው እግዚአብሔርን ከማገልገል ወደኋላ አላሉ። ዛሬ ስንት ክርስቲያኖች አሉ በክርስትናው መልካም የሆነ ጉዞ ይዘው እየሄዱ ሲፈተኑ እግዚአብሔር ያልተቀበላቸው፣ እግዚአብሔር ጸሎታችን አልመለሰም ብለው ያኮረፍን ስንት ሰዎች ነን? እስኪ ራሳችንን ጠይቀው። ዘካርያስና ኤልሳቤጥ ግን ይህን አላደረጉም። ከወጣትነት እስከ ሽምግልና እስከ እርጅና ማለትም ልጅ መውለድ የማይቻልበት ደረጃ ላይ እስኪደርሱ ድረስ ከእግዚአብሔር አልተለዩም። ምንም ነገር ፈተና ከእግዚአብሔር እንዳይለየን እግዚአብሔር በቸርነቱ ይጠብቀን። ክርስትና ፈተና አለው። ለዘካርያስና ለኤልሳቤጥ ፈተና ነው ይሄ። በቤተ መቅደስ ሲያገለግል ዘካርያስ አላኮረፈም። ድንገት እግዚአብሔር ጸሎቱን ሰምቶት ነበርና እሱ አላወቀም። በቤተ መቅደስ በስተቀኝ በኩል ቅዱስ ገብርኤል ለዘካርያስ ተገለጠ። ዘካርያስ ተዝለፍልፎ መሬት ላይ ወደቀ። መልአኩ ግን አይዞ አትፍራ ብሎ አነሳው። ከወደቅንበት እግዚአብሔር ሁላችን ያንሳል። በሐሳብ በሞራል ይወድቃል። በተለያየ ነገር የወደቁትን የሚያነሳ ማን ነው? እግዚአብሔር ነው የሚያነሳው። አይዞ አትፍራ አለው መልአኩ። ይህ እግዚአብሔር መልአክ አይዟችሁ ይበላችሁ። ጸሎትህን እግዚአብሔር ሰምቶታል፣ ምጽዋትህን ተቀብሎልሃል። የዘካርያስ ጸሎት ምን ነበረ? ልጅ ስጠኝ ነበር። ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። በመወለዱ ደስ ይልሃል፣ ኤልሳቤጥም ደስ ይላታል። በአካባቢው የሚኖሩ ሰዎች ሁሉ በዮሐንስ ልደት ደስ ይላቸዋል። ዮሐንስ ማለት ተድላ ደስታ ማለት ነው። ይህን ሲነግረው ዘካርያስ ተስፋ ቆርጦ ቆይቷል። ክርስቲያን ተስፋ አይቆርጥም። አዎ፣ እምነት፣ ተስፋ፣ ፍቅር። አንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ለዘላለም ጸንተው ይኖራሉ። አዎ።